እግዚአብሔር ሳምንቱን በሰላም ጠብቆ እዚህ ስላደረሰን በጣም አድርገን ሁላችንም እናመሰግነዋለን። ሳምንቱን እንደኛ መድረስ እየፈለጉ ያልደረሱ ብዙ ሕፃናት፣ አዋቂዎች፣ ወጣቶች አሉና እግዚአብሔር ደግሞ ለዚህ ሳምንት ስላደረሰን ጌታን እናመሰግናለን። ዛሬ የ15 ቀኑን ሀሳብ ነው የምንቀጥለው። ምዕራፍ 1ን፣ ሐዋርያት ሥራ ምዕራፍ 1ን ወደ ዋናው ጉዳይ የሚለውን ሀሳብ የምንጨርስበት ቀን ነው። አብረን እንጸልያለን። እግዚአብሔር ቸር አባት ሆይ፣ በቸርነት ይህንን አርብ አይተናል። የዚህ አርብ ባለቤት፣ የዚህ ምሽት ባለቤት፣ የሳምንታችን ባለቤት አንተ ነህ። እናመሰግናለን። ዛሬም እድል ስለሰጠን በቃል ፊት ለመሆን ጌታ ልዑል ሆይ ክቡር ቃልህን እንድንሰማ እኔም ደግሞ እንድናገር እድል ስለሰጠኝ በሕዝብና በአንተ በመላእክት ፊት በጣም አድርጌ አመሰግናለሁ። ሕዝብህ ያመሰግንሃል። አቤቱ አስተማሪያችን መንፈስ ቅዱስ ሆይ አስተምረን፣ ልብ እንድንል እርዳን። አቤቱ ቃልህ በሰማይ፣ ቃልህ በምድር፣ ቃልህ በሕይወታችን፣ ቃልህ በቤታችን፣ ቃልህ በምድራችን የተባረከ የነገሰ ይሁን። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ወደ ዋናው ጉዳይ በሚል ሀሳብ ከሐዋርያት ሥራ መጽሐፍ በተለይ ቁጥር 8 ላይ ትኩረት በመውሰድ አይተናል። ግን ባለፈው 15 ቀን በሰፊው ያየነው ወደ ዋናው ጉዳይ የሚለውን ሀሳብ የጌታ ደቀ መዛሙርት እዚህ ላይ ዝርዝሩን ባይጻፍ በልባቸው ለ3 ዓመት ተኩል የነበረ ከባድ ጥያቄ እንደነበራቸውና እንዲሁም ደግሞ አልፎ በተሰጠበት ቀን ጊዜ ደግሞ የነበራቸው ትልልቅ ጥያቄ እንደነበረ፣ ከትንሣኤ በኋላ ለ40 ቀን አልፎ አልፎ እየታያቸው ነው የሚለውና አልፎ አልፎ በሚታያቸው ጊዜ ሰፊ እድል የሰጣቸው ቀን ላይ የጠየቁት ከባድ ጥያቄ ነበረ እና በዛን ቀን ራሱ ጌታም ዋናውን ጉዳይ ሊነግራቸው ነው ስብሰባው። አሁን እንግዲህ ወደ አባቱ ሊያርግ ነው። ሁሉን ነገር ጠቅለል አድርጎ በልባቸው ለማስቀመጥ አደራን ሊያስረክባቸው አሁን የጠራ ጉባኤ ነው ያለው። ጌታ ኢየሱስ ክርስቶስ ወደ አብ ሊሄድ ለጠራው ጉባኤ የጠራ ጠቅለል ያለ እስካሁን የደከሙበትንና የደከመበትን ሀሳብ ዋና ጉዳይ ሊነግራቸው በፈለገ ቀን እነሱም እኛም በጣም ዋና ጉዳይ የሆነ ጥያቄ አለን ብለው ያቀረቡበትን ጥያቄ ነበረ ያነሳነው። ሰፋ አድርገን ያየነው ታስታውሱ እንደሆነ እኛም ዋና ጉዳይ የሆነ ጥያቄ አለብን ብለው መልስ የጠበቁበት ጊዜ ነው እና በጣም ስላየነው ጠቅለል ጠቅለል ባለ መልኩ ሀሳቡን ብናገር አይከብዳችሁም ብዬ አስባለሁ። ግን ከምዕራፍ 1 ላይ ደግሞ የሚያስፈልገውን ቁጥሮች አብረን እናነሳለን። ምናልባት የመጀመሪያ ጊዜያችሁ የሆነ ካላችሁ ምዕራፍ 1ን እንዲሁ ተመልከቱት። ላቀረቡት ጥያቄ መልሱን ዝም ብላችሁ በግርድፉ ስትመለከቱት ትንሽ ቅር የሚያሰኝ አመላለስ ያለው ይመስላል። እንዲህ የሚመስል ጥያቄያችሁ ጥያቄ አይደለም፣ ችግራችሁ ችግሬ አይደለም አይነት ነገር መልስ ይመስላል እንዲሁ በግርድፉ ካየነው ማለት ነው። ግን በጣም ረጋ ብለው ቢመለከቱ ኖሮ መልሱን ጌታ ኢየሱስ ክርስቶስ የሰጣቸው መልስ የእድሜያቸው ሙሉ መልስ ነው የሰጠው። የእነሱን እድሜ ብቻ አይደለም፣ የመጪውን ትውልድ የኔንም የእናንተንም የሁሉን ሰው ጥያቄ መልስ የሆነ መልስ ነው የሰጣቸው። ግን ረጋ ብሎ ካለማየት የተነሳ፣ ምን ለማለት ነው ብሎ አሰላስሎ ካለማሰብ የተነሳ ግን እንዲሁ ጥያቄውን ስትመለከቱት ምን ለማለት ነው ማለት አይቸግረውም ማለት ነው የኛ ጉዳይ፣ ጉዳዩ የራሱን ጉዳይ ብቻ ነው እንደሚያወራን አይነት ነገር ይመስላል መልሱ፣ ግን አይደለም። በጣም በተዘዋዋሪ መልኩ ነው መልስ የሰጣቸው። ቀጥተኛ መልስ አይመስልም፣ ግን በጣም ቀጥተኛ የሆነ መልስ ነው። የሚገርማችሁ ነገር አንዳንድ ጊዜ እግዚአብሔር በሕይወታችን የሚገርማችሁ ነገር የምንጠይቀው ትልልቅ ጥያቄ በተዘዋዋሪ ይመልስልናል። እና ተዘዋዋሪውን በጣም ስለማናስብበት ጥያቄው መልስ ያገኘ አይመስለንም እና ጸሎቱን እናረዝመዋለን። ግን እግዚአብሔር ተዘዋዋሪ መልስ በሕይወታችሁ መልሶላችሁ ያውቃል? ተዘወር ያለ መልስ። እኛ የምናወራው ሌላ፣ አንዳንድ ጊዜ እሱ መጥቶ የሚያወራን ሌላ ነው። አንዳንድ ጊዜ ምን ማለቱ ነው? ጊዜው አይደለም ማለቱ ነው። አንዳንድ ጊዜ ደግሞ ሰምቻለሁ ማለቱም ነው። አንዳንድ ጊዜ እስቲ ዝም በሉ፣ አርፋችሁ ቁጭ በሉ አይነት ነገር መልስ ነው መልሱ። እንግዲህ በሕይወታችን ብዙ ጊዜ ከጌታ ጋር በተለይ ቀረብ ስንል የምናውቃቸው ነው እና መልስ በጣም በቂ የሆነና አርኪ የሆነ መልስ ሰጥቷቸዋል። ቅድም እንዳልኩት ለነሱም ለቀጣይም ትውልድ ለማንኛችንም አሁን ላለነውም በቂ የሆነ ማንኛውም ጥያቄ ቢኖርብን መልሱ ይሄ ነው ብሎ ጌታ ኢየሱስ ክርስቶስ መልስ ሰጥቶበታል። በእርግጥ የቀረበው ጥያቄ አንዳንዴ ሀገራዊ ይመስላል፣ እንደገና መንፈሳዊ ይመስላል። የሚገርማችሁ ነገር እንደገና ደግሞ ስልጣናዊም ጥያቄ ያለበት ይመስላል። ማቴዎስ 22 ቁጥር 29 እና 30ን ባለፈው በመጀመሪያው ቀን አይተነዋል። እና በእስራኤል መንግስት ላይ 12ታችሁ ትሾማላችሁ የሚል ጥያቄ ስለነበረ ደቀ መዛሙርቱ የሹመትም ጥያቄ ስልጣንም ጥያቄ ያለባቸው፣ እንደገና ደግሞ ሀገራዊ የሆነ ግልጽ የሆነ በዛ ጊዜ እስራኤል በሮም ቅኝ ተገዝታ ስለነበረ መቼ ነው ለመሆኑ የሚል ጥያቄ ነው ያቀረቡት። እንደገና ደግሞ መንፈሳዊ መንግስትም አይነት ጥያቄ ያለው ባለፈው ተናግሬ ያለው መቼ ነው መንግስትህ ያ በነቢያቱ የተናገርከው በእስራኤል ላይ የሚነግሰው የክብር ሰማያዊው መንግስት ሚሰፍነው መቼ ነው የሚል ጥያቄ ነው ያቀረቡት። ለማንኛውም ግን ጥያቄው ምንም ድብቅና ግልጽ የሆነ ስሜት ቢኖረው ግልጽም ድብቅም ነገር አለው ውስጡ። ግን ስልጣን ፈልጋችሁ ነው አደለ? ገብቶኛል ምናምን አላላቸው። ብቻ ጠቅለል አድርጎ ይመልስላቸዋል። እና በቂ ነው። ግን የሚገርማችሁ ነገር እና ጥያቄው መልሱን እንመልከተው። ጥያቄውን ብዙ ስላየ ነው። እስቲ ቁጥር 7ን እናነበዋለን። እርሱም እንዲህ አላቸው፣ አብ በገዛ ስልጣኑ የወሰነውን ጊዜ ወይም ወቅት ማወቁ ለእናንተ ምን አላለም? አልተሰጣችሁም ይልና ነገር ግን ከዛ በኋላ አንድ ሰው እስቲ ያንብብልን። ነገር ግን
እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ
ብሎ ነው በቃ ጠቅልሎ ለነበራቸው ጥያቄ ያለን በጣም ከባድ ጥያቄ። እንግዲህ ባለፈው ሳምንት እንዳለው ይሄንን እንደ ዋና ጥያቄ ያነሱት እንጂ እኮ በህይወታቸው ውስጥ ያለው ጥያቄ በጣም ብዙ ጥያቄ ነው። ባለፈው ሳምንት ተናግሬ 3 ዓመት ተኩል ሲከተሉትም አልገባቸውም። አሁን ሲሞትም አልገባቸውም። ሲነሳም ነው ያልገባቸው። አይገርማችሁ? ሲነሳም አሁን ራሱ ብቅ ጥልቅ እያለ ሲገለጥላቸው ይሄ 40 ቀኑም አልገባቸውም። ለማንኛውም ግን ሰበሰባቸውና እሱ በቃ ዛሬ የመጨረሻ ጨርሼ ሀሳቤን እነግራቸዋለሁ ሲል ኧረ እኛም እንዳውም የመጨረሻም የመጀመሪያም ጥያቄ አለን ብለው ነው ያነሱት። እና መልሱን ጥቂት መመልከት ስላለብን ነው ወደ ርዕሱ እየተመለስ ነው። አብ በገዛ ስልጣኑ ይላል እና ምን እያላቸው ነው ያለው? የእግዚአብሔርን ሉዓላዊነት እያሳያቸው ነው ያለው። እግዚአብሔር ሉዓላዊ ነው። ሃሌሉያ። ጥያቄ ቢበዛም እግዚአብሔር ግን ሉዓላዊ ነው።
ሁሉንም አዋቂ ነው። የራሱ የሆነ ስልጣን አለው። ምንም እንኳን የምናየው ነገር፣ የምታዩት ነገር ግራ የሚያጋባ ቢመስልም፣ እናንተ ቢሰጣችሁ እንዴት ላድርገው የምትሉበት፣ ግራ የምትጋባበት ቢሆንም፣ እሱ ግን በሉዓላዊነት እየገዛ ነው ያለው። እውቀቱ ሙሉ ነው። እንደኛ ጥያቄ የለበትም። እግዚአብሔር አብ እንደናንተ ጥያቄ የለውም። በጣም ከባድ ጥያቄ አይደል ያነሱት? ትናንት እየሆነ ያለውን፣ ትናንት የሆነውን፣ ዛሬ እየሆነ ያለውን፣ ነገ የሚሆነውን ጥንቅቅ ባለ እውቀቱ ያውቀዋል። እግዚአብሔር ሉዓላዊ ነው። ሌላው ምን እያላቸው ነው ያለው መሰላችሁ? ጊዜን ነው የሚያመለክታቸው። አብ በገዛ ስልጣኑ ምን ያለውን ነው የሚለው? የወሰነውን አይደለ? ጊዜና ሰዓት ለእናንተ ለማወቅ አልተሰጣችሁም። ሉዓላዊ አምላክ እግዚአብሔር ይሄ ላላችሁበት ጥያቄ የራሱ ጊዜ አለው። ጥያቄያችሁ ምን ያስፈልጋል? ለእኔ ጥያቄ አይደለም፣ ችግራችሁ ችግር አይደለም አይደለም እያላችሁ ያለው፣ ጊዜ አለው። በሉዓላዊነቱ የሚያደርገውን ነገር የሚያደርገው በራሱ ጊዜ ነው። ጊዜውን ወደ ኋላም ወደፊትም ማድረግ አትችሉም። ለምን? እግዚአብሔር እኔ ስልጣን አለኝ፣ ሉዓላዊ አምላክ ነኝ፣ የፈለግኩትን አደርጋለሁ ብሎ ሳይሆን ምን በየትኛው ጊዜ ቢሆን ነገር እንደሚሰምር ያውቃል። የ7 ዓመት ልጅ አንስተን 12ኛ ክፍል አንከተውም። አንደኛ ክፍል ነው የሚገባው። ምን ያህል ጎበዝ ቢሆን፣ ምን ያህል በምድር ላይ ያልተፈጠረ አእምሮ ቢኖረው ልጁ 11 ብሎ ይጀምራል። ስለዚህ የጊዜ አምላክ ነው። እሱ በራሱ ጊዜ ጥያቄውን ምን ይለዋል? ይመልሰዋል እያላቸው ነው ያለው። ምክንያቱም ዝም ብሎ በጭፍን የራሴ ጊዜ ነው ብሎ ሳይሆን፣ በስልጣን ትምክህት ሳይሆን፣ ይሄ ጉዳይ መልስ የሚሰጥበት ወቅቱ፣ ትክክለኛ ወቅት የሚያደርገው እሱ ነው። አሜን፣ አሜን። ስለዚህ እየሰጣቸው ያለው መልስ ምንድን ነው? ለጠየቁት ጥያቄ መልስ እየሰጣቸው ነው ያለው። ትክክለኛ መልስ፣ ዝርዝር ያለው መልስ ማለት ነው። ሌላው እያላቸው ያለው በዚቹ በቁጥር 7 ላይ ማለት ነው፣ ነገር ከአብ ቁጥጥር ውጪ አይደለም። ማለት አሁን እነሱ ላነሱት ጥያቄ እግዚአብሔር በእውቀቱ ያውቀዋል። ከቁጥጥሩ ወጥቶ አይደለም። ስለ እስራኤል ግድ ሳይለው ቀርቶ ወይንም ደግሞ ግድ ብሎት ግራ ገብቶት ምን ላድርግ ከእጄ ወጥቷል፣ እንግዲህ ከአቅም በላይ ነው፣ እንዴት ላድርግ ብሎ አይደለም። ሁሉን እየተመለከተ ነው። በቁጥጥር ስር ነው። ሃሌሉያ። የቸገረን ነገር ያሉት፣ ኦ፣ ከኛ ቁጥጥር ውጪ ነው የእስራኤል ጉዳይ ሲሉ፣ አይ፣ ለአብ ከቁጥጥሩ ውጪ አይደለም። አሃ፣ 3 ዓመት ተኩል እኮ ሙሉ የእስራኤልን መንግስት ጉዳይ ያነሳል ብለው ሲከታተሉ ነበር። እስቲ እኮ በዚህኛው ስብከቱ በደንብ አዳምጡ እስቲ። ምን አለ የእስራኤል መንግስት ጉዳይ? ምንም የለም። መንግስተ እግዚአብሔር ይላል እየጮኸ። ትናንትም ያስተማረን ስለ መንግስተ እግዚአብሔር፣ ዛሬም ያ መጥምቁ ዮሐንስም የእግዚአብሔር መንግስት ቀርባለች ብሎ ነው የጀመረው። እሱም የኛ ጥያቄ ጉዳይ እንዴት ነው? የእስራኤል መንግስት ጉዳይ ምን አለ? ምን አለ? ምን አለ መሲሁ? በመሲህነቱን የተቀበሉት። ሌሎቹ ደግሞ ምን አለ ነብዩ? ምን አለ የማርያምም ልጅ ይበሉት። ምን አለ?
የዮሴፍም ልጅ ይበል። ሁሉን ያውቅ የለ እንዴ? ምን አለ ዝርግፍግፍግፍ አድርጎ ቢነግረን። የለም፣ መንግስተ እግዚአብሔርን ነው የሚሰብከው። ዋናውን ጉዳይ ነው የሚሰብከው። እና በአብ ቁጥጥር ስር ነው የእስራኤል ጉዳይ ያለው። አሁን እናንተ የጨናነቃችሁ ጉዳይ ከእርሱ ቁጥጥር ውጪ አይደለም ነው እያለ እና የተረጋጋ መልስ ነው የሚሰጣቸው። አይገርምም? መቼም የሁሉም ጆሮ መቼ ነው ቀኑ? በቃ በሰማይ ያለችው፣ በነቢያቱ የተነገረው፣ በእስራኤል ላይ የምትመጣው የክብር መንፈሳዊው መንግስት ብትሆን፣ የምድሩ የእስራኤል መንግስት መመለስ ቢሆን፣ ወይም ደግሞ እነሱ እንደሚያስቡት፣ እነሱ የምንትስ ሚኒስቴር የምንትስ ሚኒስቴር መሆን እንደሚያስቡ ታውቃላችሁ አይደል? ጥያቄዎችም ነበሯቸው። እንደዛ መሆንም ቢሆን መልስ አልሰጣቸውም። አንዳንድ የሚጠብቁ ይመስለኛል። ለዛም ነው የነ ዮሐንስ እናት መጥታ አንዱን በግራ አንዱን በቀኝ አድርግልኝ ያለችው። ሲያዩት ሲያዩት የሚነግስ ነው፣ ያዋጣል እሱ መከተል ብለው አዩ። እና ለማንኛውም ግን እንዳንቀደም ይበሉ አይበሉ አላውቅም፣ ብቻ እናትየው መጥታ በጣም እየሰገደች ነው ጥያቄ ያቀረበችው። በጣም እየጾመች እየጸለየች፣ ክቡር ሆይ፣ ታላቁ ሆይ፣ እኛ በቃ በሌላ ችግር በትምህርት ምንም ችግር ግን አንድ ጥያቄ አለን። የት ነው ልጆቼን የምታስቀምጠው አለች። እነሱም ጥያቄ ነበራቸው ይላል። አንዳንድ ጊዜ ምን ይላሉ? ግን ከኛ መካከል ማን ነው የሚበልጠው እየተባባሉ እየተጨቃጨቁ ኢየሱስ ጋር ሲደርሱ፣ እኔ የምላችሁ እንደምን ዋላችሁ አለ። እግዚአብሔር ይመስገን ደህና፣ ውሎ ጥሩ ነበር፣ ደህና ነበር። ለመበላለጥ መቼ ጠራኋችሁ ብላችሁ ነው? የሁሉ ታላቅ መሆን የሚፈልግ የሁሉ ታናሽ፣ መንገስ የሚፈልግ አገልጋይ ባሪያ። ይሄ ነው ትምህርቴ። እኔን አታዩም እንዴ ነው እኮ። መቼ ልነግስባችሁ መጣው? ላገለግላችሁ መጣው እንጂ። እኛ church፣ እኛ ሀገር ውስጥ፣ እኛ ሰፈር ውስጥ፣ እኛ መስሪያ ቤት ውስጥ ማን ከማን ይበልጣል? የየትኛው አገልግሎት ነው ከበድ የሚለው? በጣም ይጨቃጨቁ ነበር። ስለዚህ መልስ፣ በቂ መልስ ሰጣቸው። ነገር በቁጥጥሩ ስር እንጂ ከቁጥጥሩ እንዳልወጣ በዚህ እውቀት ውስጥ እንዲሆኑ ነው መልሱን የሰጣቸው። እና ታዲያ ምንድን ነው የምትለው እኮ፣ ምንድን ነው የምትለው? የምለው አላቸው ሲጠቀልል፣ እናንተ ከዚህኛው ጥያቄ ውጡና ወደ ዋናው ጉዳይ ግቡ። ዋናው ጉዳይ ምንድን ነው? ቁጥር 8 ላይ ነው። ኃይል ይመጣባችኋል። ከጥያቄው ጋር ምንም አይገናኝም፣ አይገናኝም ነው የምላችሁ። ኃይል ይመጣባችኋል፣ የኔ ምስክር ትሆናላችሁ። ምን ይገናኛል? አረ ይገናኛል። እንዳውም የሁሉ ራስ ነው እንጂ፣ የሁሉ መጀመሪያ ነው እንጂ፣ master key ነው እንጂ፣ ዋና ሁሉን የሚከፍተው ቁልፍ ነው እንጂ። ምን? ወንጌል። ሃሌሉያ። ወንጌል የጥያቄ ሁሉ መልስ። የሀገር ጥያቄ ነው ወንጌል። የህብረተሰብ ጥያቄ ነው ወንጌል። የግለሰብ ጥያቄ ነው ወንጌል። የትዳር ጥያቄ ነው ወንጌል። የትውልድ ጥያቄ ነው ወንጌል። ምን ይገናኛል? ሀገራዊ የሆነ ጥያቄ አይደለ? በግልጹ የጠየቁት፣ ስውሩን እንተወውና እቺ የምትናፍቋት ሀገር፣ ፍትህ የተሞላች፣ ጽድቅ የተሞላችን ሀገር ማየት የምትፈልጉ ከሆነ ለእስራኤል ዋነኛው ነገር፣ ለእስራኤል ሕዝብ፣ ለእስራኤል ሕዝብ ብቻ እኮ አይደለም፣ ከእስራኤል ትጀምሩና እስከ ምድር ጫፍ ሁሉ ለምትናፍቁት የፍትህ ጥያቄ ነው አንዱ የጠየቁት እኮ። ፍትህ እያሉ ነው ያሉት። እውነት እያሉ ነው ያሉት። ጽድቅ ማለት ትክክለኛ ነገር ማለት ነው አይደል? ትክክለኛ ነገር በሀገራችን፣ ትክክለኛ ነገር በምድራችን ይሁን። ምድሪቷ ወደ ትክክለኛው ነገር ትመለስ፣ ወደ ትክክለኛው ቦታ ትመለስ፣ ወደ ጽድቅ ቦታዋ ትመለስ።
እኮ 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 ምድሪቷ ወደ ጽድቅ፣ ወደ ፍትህ ወደምትሉት እንድትመለስ ይቀድማል ወንጌል። መጀመሪያ ወንጌል። ወደ ላይ ብንወጣ፣ ወደ ታች ብንወርድ፣ የትኛውም ሀገር ብትሄዱ ትክክለኛ ነገር ያለው ወንጌል ጋር ብቻ ነው። የእውነት ሙላት ያለው ወንጌል ጋር ብቻ ነው። የጽድቅ ሙላት ያለው ወንጌል ጋር ብቻ ነው። ምክንያቱም ወገኖቼ ሰው ሁሉ በመንግስተ ሰይጣን ውስጥ ወይም በመንግስተ እግዚአብሔር ውስጥ ነው ያለው። ሰዎች ከመንግስተ ሰይጣን ወጥተው ወደ መንግስተ እግዚአብሔር ውስጥ ካልገቡ ፍትህ ከየት ይመጣል? እውነት ከየት ይመጣል? ትክክለኛ ነገር ከየት ይመጣል? የምትናፈቀው ሀገር ከየት ትመጣለች? የሚናፈቀው ነገር ከየት ይመጣል? ስለዚህ ዋናው ጉዳይ ሀገራዊ ለሆነው ጥያቄያችሁ ምላሹ ወንጌል ነው። የእናንተ ድርሻ ይሄ ነው። ሌላውን ነገር ለሌላ ተዉ ነው፣ ተዉ ነው፣ ተዉ ነው፣ ተዉ ነው፣ ተዉ ነው። የቤተ ክርስቲያን ቦታዋ ይሄ ነው። የአማኝ ቦታው ይሄ ነው። የቤተ ክርስቲያን ስብከት ይሄ ነው። አማኝ ይሄ ነው አቋሙ ሊሆን የሚገባው። ሐዋርያቱ ዘወር ሊሉ ነው። ሌላ ነገር እየሳባቸው ነው ያለው። ተስፋ መቁረጡም አደበላልቆባቸዋል። ስለዚህ ያቺ የምትሏትን እስራኤል መንግስተ እግዚአብሔር፣ የጽድቅ መንግስት፣ የእውነት መንግስት የሚሰፍንባትን ምድር ለማየት ወንጌልን ስበኩ። የሰዎች ሕይወት በወንጌል ሲነካ፣ ወንጌል ወደ ሰዎች ሕይወት ሲገባ፣ ሰዎች ፍትህን በማድረግ፣ ጽድቅን በማድረግ፣ እውነትን በማድረግ፣ ትክክለኛውን ነገር በማድረግ ይሞላሉ። ለዚህ እኮ ነው ትርምሱ የምናየው ትርምስ። እውነት በአደባባይ የሚቀበርበት ምክንያቱ የሰዎች ሕይወት በአጋንንት ሐሳብ ስለተያዘ ብቻ ነው። የሰው አእምሮ በአጋንንት ሐሳብ ስለተያዘ ብቻ ነው። ሰው ጨካኝ የሆነው፣ መራራ የሆነው፣ የሰው ደም እንደ ውሃ ያህል እንኳን የማይወደድበት ምድር ውስጥ የተቀመጥንበት ምክንያቱ የሰው ሁሉ ሕይወት በአጋንንት ስለተያዘ ነው። ሌላ ምንም የለውም። ምንም በአደባባይም በእንዲህም ያለ አዳራሽ ይሄ እውነት ሊነገር ይገባል። በመሰረቱ እኮ እስራኤልን የመሰረተው ራሱ ነው፣ ተጠያቂው ነው። እስራኤል የምትባለዋን ሀገርና መንግስት የመሰረተው እሱ ራሱ ነው። ለምን? መንግስቱን በዓለም ዘጸአት 19 ላይ የምታገኙት ይሄ ነው። በምድር ሁሉ ልዩ ሕዝብ እንድትሆኑልኝ ልበትናችሁ፣ ላሳያችሁ፣ ብርቅዬ ልትሆኑ ጠርቻችኋለሁ ያለው ራሱ ነው። ስለዚህ ስለዚህ ሀገር ግድ ይለዋል ማለት ነው። አሁን የእናንተ ድርሻ ነው ይላቸዋል። ወንጌል ሳይሰበክ ፍትህ ይምጣ ማለት ሰው ትክክለኛ ነገር ያድርግ አይሆንም። ምክንያቱም መጽሐፍ ቅዱስ የዚህ ዓለም ገዢ የማያምኑትን አእምሮ ተቆጣጥሯል፣ ገዝቷል ይላል። ለዚህ እኮ ነው ሰው ሰውን እርድ ሲያደርግ ደስ የሚለው። ለዚህ እኮ ነው ጥላቻ የነገሰው። ለዚህ እኮ ነው አንዱ በሌላው ላይ መራራ የሆነው፣ ጥርስ የነከሰው። ጥርስ የምትነክሱ ካላችሁ ከመንግስተ እግዚአብሔር ውጭ እንደሆናችሁ እወቁ። የእግዚአብሔር መንግስት የገዛው ህይወት ጥርስ አይነክስም። መንግስተ እግዚአብሔር ያገኘው ህይወት የምህረት፣ የይቅርታ፣ የቸርነት፣ የገርነት ህይወት ያለው። ብታምኑም ባታምኑም ይሄ ነው እውነቱ። የእግዚአብሔር መንግስት መጥታለች ብሎ የሰበኩትን በሙሉ ብትመለከቱ በህይወታቸው ይቅርታ እንደ ወንዝ ሲፈስ ቀራንዮ ላይ ሆኖ መስቀል ላይ የመጨረሻው ትንፋሹን ሄዳችሁ ብትመለከቱት መንግስቱን እየሰበከው ክርስቶስ የሚያደርጉትን ቢያውቁ ኖሮ አያደርጉትም ነበረ። ስላላወቁ ስለሆነ ይቅርታ አድርግላቸው። ይሄ ነው መንግስተ እግዚአብሔር በህይወታችን ሲገባ። አንዳንዶቻችን በወላጆቻችን ሳይቀር ጥርስ ነክሰን አለን በህይወት። መተን ግን church እንጾማለን፣ እንጸልያለን፣ ምንም ችግር የለብን። አረሳውም ያደረገኝን እያለ በፍጹም። ስለዚህ ዋና ነገር ይሄ ነው። ለጠየቃችሁት ሀገራዊ ጥያቄ መንግስቱን ስበኩ። ህይወት ሲስተካከል የውላች ነገስት እቺ ማየት ግድ 9:22፣ ሁለተኛ ነገስት ምዕራፍ 9 ቁጥር 22ን ብቻ እናነበዋለን። ሌላውን እንዲሁ ለጊዜያችን እናገራለሁ። ኢዮራም የኤልዛቤል ልጅ ነውና በሰላም ነው እንደ የመጣኸው ሲል ምን ይላል? የእናትህ የኤልዛቤል መተትና ጣዖት በእስራኤል ሀገር እያለ እስራኤል እንዴት ሰላም ትሆናለች አለ። ከዛ እኮ ቀጥላችሁ ስታነቡ ንግስቷም ሰላም ነውን ብላ ጠየቀችው እዩን ይላል። እዩ ግን ምንም ሰላም የለም እያለ ነው አጠገቧ የደረሰ። የሚላኩትን ሁሉ ሰላም ነው ሲሉት ስለ ሰላም ምን ታውቃላችሁ? ሰላም የሚኖረው የኤልዛቤል ግልሙትና ኃጢአት፣ ፍትህ መርገጥ፣ ጽድቅ መርገጥና ማስረገጥ የተወገደ ቀን ነው ሰላም የሚኖረው። የለም ሰላም፣ ዞር በይልኝ አላት። አይገርምም? ኢሳይያስ 1 ችንም በደንብ አንዴ እናንብበው። 21 1፣ አዎ ምዕራፍ 1፣ ምዕራፍ 1 ቁጥር 21ን እንደዚህ ይላል። ቁጥር 18 ጀምሮ ላንብበው። ኑና እንወቃቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ቢቀላ እንደ በረዶ ይነጣል፣ እንደ ደም ቢቀላ እንደ ባዘቶ ነጭ ይሆናል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብላችሁ ብታምፁ ግን ሰይፍ ይበላችኋል ይልና እንዲህ ይላል፣ የእግዚአብሔር አፍ ይህን ተናግሯል። ታማኝ የነበረችው ከተማ እንዴት አመንዝራ እንደሆነች ተመልከቱ። ቀድሞ ፍትህ የሞላባት ጽድቅ የሰፈነባት ነበረች። እስራኤል። ይህ ወገኖቼ ቀድሞ ምን አይነት ነበረች? ጽድቅ የሰፈነባት። አሁን ግን የምን ማደሪያ ሆናለች? የነፍሰ ገዳዮች ማደሪያ ሆናለች። ብርሽ ዝጓል፣ ምርጥ የወይን ጠጅሽ ውሃ ገባው፣ ልቅላቂ ሆነ። ገዢዎችሽ ምን ሆኑ? አመፀኞችና የሌባ ግብረ አበሮች ተባባሪዎች። አንዳንድ ሰው ሰው ሲሰርቅ ማየቱ ግብረ አበርነት ነው። አንዳንድ ጊዜ እኮ ጌታ ኢየሱስ ክርስቶስም ወደ ቤተ መቅደሱ ሲገባ ወደ ኢየሩሳሌም የሄደ ጊዜ ገዢውንም ሻጩንም ተቀባዩንም አቀባዩንም የሌባ ግብረ አበሮች ናቸው። ሁሉም ጉቦ ይወዳሉ፣ እጅ መንሻ በብርቱ ይፈልጋሉ። አባት ለሌላቸው አይቆሙም፣ የመበለቶችን አቤቱታ አይሰሙም። ስለዚህ ጌታ የሰራዊት እግዚአብሔር የእስራኤልን ኃያል እንዲህ ይላል፣ ባላንጣዎቼ ላይ ቁጣዬን እገልጣለሁ፣ ጠላቶቼን እበቀላለሁ ይላል። ምን ሰላም ይኖራል? ከዚህ በኋላ እኮ በእስራኤል ላይ የሆነ አልፎ መሰጠት እኮ ነው። ለምን? ፍትህ የተሞላችዋ ምድር በግፍ ተሞልታለችና። ምኖች መሬቷ እኮ ማለት አይደለም፣ አይደል እንዴ? መሬቷ እኮ ማለት አይደለም። ሰዎቿ በግፍ በጉበኝነት፣ በገዳይነት ተሞልቷል። ለዚህ ነው ወንጌሉ ነው ዋናው ያላቸው። ምክንያቱም መጽሐፈ መሳፍንትን በተለይ ስታነቡ እስራኤል አልፎ ለጠላቶቹ የሚሰጠው፣ ምርኮኛ የሚሆነው፣ እስራኤል ግራ የሚገባው መቼ ነው ብትሉ በደልን በእግዚአብሔር ፊት ሲያደርግ፣ እግዚአብሔርን ሲበድል፣ በእንዲህ ያለ ግፍ ሲሞላ እግዚአብሔር አሳልፎ ይሰጣቸው ነበርና። ስለዚህ ይሄንን ሊያስወግድ የሚችል ወንጌል ብቻ ነው። ለዚህ ነው ዋናው ጉዳይ ያለው። ለካ ዋናው ጉዳይ መንግስተ እግዚአብሔር ነው። ይሄን ለምትጠይቁት ለምታነሱት ጥያቄ የመጀመሪያው ሰዎችን ወደ ጽድቅ መንግስት፣ ወደ ፍትህ መንግስት፣ ወደ ትክክል የሰውን አስተሳሰብ፣ የሰውን እይታ፣ የሰውን የእጅ ስራ፣ የሰውን ማንነት በእውነት ወደሚያስተካክለው ወደ መንግስተ እግዚአብሔር እንዲመጡ ወንጌልን ስበኩ ነው። ወገኖቼ፣ የሀገር፣ የቤተ ክርስቲያን፣ የቤተሰብ ሀብት፣ ውድ ሀብት በጽድቅ የተሞሉ፣ በፍትህ የተሞሉ ሰዎችን ማግኘት ነው። በቃ ቤተ ክርስቲያን ጽድቅ የተሞሉ ሰዎችን ካገኘች፣ አገር ጽድቅና ፍትህ የተሞሉ ሰዎችን ካገኘች፣ ቤተሰብ ጽድቅ የተሞላ ባል ካለ፣ ሚስት በጽድቅ ስትሞላ ማለት በትክክለኛ ነገር ማለት ነው እኮ፣ ምንም ልዩ ነገር እኮ አይደለም። ልጆች በጽድቅ ሲሞሉ በቃ ከዚህ የሚበልጥ ብልጽግና ክብር የለም። ሌላው ባራኪው እግዚአብሔር። ስለዚህ እስራኤልን ወደ ዋናው ጉዳይ ያላቸው ለነበራቸው ጥያቄ ለዚህ ነው እንጂ አልሰማም አላይም፣ የእናንተን ጥያቄ የእናንተም የሀገር ጥያቄ አይገባኝም እያላቸው ስላልነበረ አልነበረም። ነገር ግን ስሙኝ አላቸው። ዋናውን ጉዳይ አስቀድሙ። መጽሐፈ ኢያሱን በጥቂቱ ብናይ ደስ የሚለኝ ከቁጥር 7 ጀምሮ ወይንም እናንተ አንብቡት። እንዲሁን ነው። በጣም ገና ብዙ ጥያቄ የሚነሳበትን ሀገር ነው ለኢያሱ አሳልፎ የሰጠው እና ኃላፊነት ሲሰጠው ምን ይላቸዋል? ምን ይለዋል መሰላቸው? ኢያሱን የሚያሳስበው ምንድን መሰላቸው? ከኋላ ሲያይ የመጣበት የ40 ዓመት መንገድ፣ ለዛውም ሙሴን የመሰለ መሪ፣ ሙሴን በመሰለ መሪ ያልተስተካከለ ነገር እጁ ላይ ገብቷል። የትናንት መንገድ ሲያስብ ይዘገንናል። ሰው በየመንገዱ እየሞተ ነው ልጁ እዚህ የደረሰው። ደግሞም በሕዝብም መካከል በሙሴም መካከል ስለነበረ የሚገባው ሁሉ ግራ ያጋባው ጊዜ ነው። የባሰ ግራ ማጋባት ውስጥ ገባ ማለት ነው። ግራይን ሙሴ ሞቷል። እና እግዚአብሔር መጣና አንተ ነህ የምታወርሰው ተነስ አለው። ግራ እንደገባው የምታውቀው እንዴ? እግዚአብሔር ምን ይለዋል? እኔ የምልህ አላልኩህምን? አልነገርኩህምን? አትሰማኝም እንዴ እያለው ነው ያለው። ፈርቷል፣ ደንግጧል። ወዴት እንዴት እንደሚጨርስ አያውቀውም። ቁጥር 7 ጋር ስትደርሱ ዋና ጉዳይ ይነግረዋል። ለፈራኸው ፍርሃት ዋናውን ጉዳይ ልንገርህ ይለዋል። ቁጥር 7ን ካነበባችሁልኝ ደስ ይለኛል። 7ና 8ን በተለይ።
ነገር ግን ጽና፣ እጅግም በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም።
ዋናውን ነገር ልንገርህ፣ ለመውረስና ለማስወረስ ለፈራኸው ጉዳይ ጥያቄ መልሱ ይሄ ነው። ባሪያዬ ሙሴ ያዘዘህን፣ እሺ፣
ሁሉ ጠብቅ፣ አድርገው፣ በምትሄድበት እንዲከናወንልህ
ሕጉን ጠብቅ፣ አድርገው፣ የሰማኸውን አድርገው፣ ቃሉን አድርገው፣ ቃሉን ኑረው። መጀመሪያ በሕይወትህ መንግስተ እግዚአብሔርን አንግሰው። ለሰዎች መንግስት ከማውረስህ በፊት አንተ በመንግስተ እግዚአብሔር ውስጥ ኑር። ቃሉን
የዚህን ጊዜ
እሺ።
ያው የዚያን ጊዜ መንገድ ይቀናልሃል ይከናወንልህማል።
ከፍ ብዬ ላንብብ።
እሺ፣ ይኸውላችሁ ወገኖቼ፣ ጽና፣ ለቀደሙት አባቶቻችሁ እሰጣለሁ ብዬ የማልኩላቸው ምድር እንዲወርሱ ይህን ሕዝብ የምትመራው አንተ ነህ። አይዞህ ብቻ አንተ በርታ፣ ባሪያዬ ሙሴ የሰጠህን ትእዛዝ በጥንቃቄ ጠብቅ። በምትሄድበት ሁሉ እንዲሳካልህ ወደ ግራም ወደ ቀኝም አትበል። ከምኑ? ከቃሉ፣ ከመንግስተ እግዚአብሔር ትእዛዝ ወደ ግራም ወደ ቀኝም አትበል። ስኬት ያለው በእግዚአብሔር ቃል ውስጥ ነው። ኢያሱ ግራ ገብቶሃል። ትናንትን ስታስብ ይዘገንንሃል። ዛሬን ስታስብ ምን ላድርግ እያልክ ነው። ነገ መጨረሻው አይታይህም። መልሱ አንድ ነው። ዋና ጉዳይ አለ። የእግዚአብሔር ቃል ይግዛህ። ቃሉ የገዛው ሰው ባለድል ነው። 31 ነገስታትን ነው ወገኖቼ አልፎ የወረሰውና ያስወረሰው። አሰላስለው ምን እንደሚል ታውቃላችሁ? ቀጥሎ አሰላስለው፣ ችግር አታሰላስል። ከፊት ያሉትን ነገስታት ብርታት አታሰላስል። አቤት የእንትና መንግስት፣ አቤት ሊውጠኝ ነው አትበል። ሊውጠኝ ነው ያሉት ምድረ በዳ ቀርተዋል። እኔን ይዘው ሊውጠኝ ነው ይላሉ እንዴ? ጊዜው ሊውጠን ነው፣ ዘመኑ ሊበላን ነው፣ ጠቅልልልልልልል አድርገው ይጎርሱናል ያሉት ምድረ በዳ ቀርተዋል፣ ቀርተዋል፣ ቀርተዋል። መቅረት ካልፈለግ ዋናውን ጉዳይ ተመልከት። ዋናው ጉዳይ ከእግዚአብሔር መንግስት የመጣው ቃል የምድሩን ይገዛል። ወገኖች፣ የሚገርማቸው ይሄ ጥያቄ ብቻ አልነበራቸውም። ሌላም በዝርዝር አልተጻፈልንም እንጂ ደቀ መዛሙርቱ ሀገራዊ ጥያቄ ብቻ አልነበረም የነበራቸው፣ ግላዊም ጥያቄ ነበራቸው። የትዳራቸው ጥያቄ ባለፈው አንስተነዋል። የቤተሰባቸው ጥያቄ፣ የልጆቻቸው ጥያቄ። እስካሁን 3 ዓመት ተኩል ሲከተሉት ንግዳቸውን ንብረታቸውን ትተው ነው እና ሂሳብን ማስላት የፈለጉ ይመስላሉ። የወጣው ዋና ጥያቄ ይሄ ነው እንጂ የትዳሬ የልጆች ጉዳይ፣ ልጆች አሏቸው አንዳንዶቹ። እንዴት ነው የማደረገው? መጨረሻው እንዴት ነው የማልፈው? ዘመኑን እንዴት ነው? እሺ የሆነ ሆነና እስካሁን ድረስ መቼም መቼም ያው እዚህ ደርሰናል ተከትለን 3 ዓመት ተኩል ሙሉ፣ አሁንም ግን ከፊት ያለውን ዘመን አናውቅም። ጥያቄ አለን። ስለቀረው ዘመናቸው ጥያቄ ነበራቸው። ለዚህም ዋናው ብሎ የነገራቸው መልስ ወደ ዋናው ጉዳይ፣ ዋናው ጉዳይ አሁንም ወንጌል፣ ለኑሮ ወንጌል፣ ለትዳር ወንጌል፣ ለስራ ወንጌል፣ ለጤና ወንጌል። አዎ አዎ፣ ወንጌል የሁሉም ጥያቄ መልስ ነው። የእግዚአብሔር መንግስት ያልመለሰውን ጥያቄ ምንም እንደማይመልሰው ነው የምነግራችሁ። እንደ መድኃኒቶቹ ነው። ይቅርታ በጣም እጠይቃለሁ። የሕክምና ባለሙያዎች ግን ሲነግሩን ምን ይላሉ? እንትኖቹን አንብቡ እስቲ፣ መድኃኒቶቹ ውስጥ የሚጻፉትን prescription ኖች አንብቡ። ይሄኛውን ስትወስድ ይሄኛው መሆን አለ፣ ይሄኛውን ሊነካብህ ይችላል፣ ኩላሊት ሊነካ ይችላል። ለማንኛውም ግን ሐኪሙ ባዘዘው መሰረት ውሃ ጠጡበት፣ ይነካል። አንዱን ለማዳን ሌላውን ይነካል። የሚገርማችሁ ነገር መንግስተ እግዚአብሔር ወንጌል ያልመለሰው መልስ አንዱን መልስ ስታገኙለት ሌላውን ኩላሊት እየነካ ነው። ሙሉ መልስ ያለው ወንጌል ብቻ ነው። ሰላማዊ መልስ ያለው ወንጌል። ለምን ለምን ለትዳራችን፣ ለምን ለምን ለስራችን፣ ለምን ለምን ለጤናችን፣ ለምን ለምን ለሰላማችን፣ ለምን ለምን ለልጆቻችን። ለልጆቻችሁ ወንጌልን ንገሯቸው እስከሚጠግቡ፣ ባይሰሙም ንገሯቸው። ልጄን ወደ ሆዴ አልመልስ እንግዲህ አትበሉ። የትኛውም ዘመን ላይ ከነገር ሁሉ በላይ ትውልዱን ሊያደርግ የሚችል የእግዚአብሔር ጸጋ ተገልጧል። ይሄ ጸጋ ያድናል። ይሄ ጸጋ ዓለማዊ ምኞትን ያስክዳል። ይሄ ጸጋ ዓለም የምትጠቀጥቅባቸውን ነጥቆ ያወጣል።
ለዓለም ሁሉ የተገለጠ ጸጋ፣ እግዚአብሔር ጸጋ። እኔ ግራ ገብቶኛል። ዘመኑን ሳስብ ዝግንንንንንንንንንንንን ይለኛል። ምንም ዝግንንንንንንን የለም። ችግሩ ዝግንንንንንን ያለን ለምን እንደሆነ ልንገራችሁ። መንግስተ እግዚአብሔር በሙላት በህይወታችን ስለሌለ ነው። መንግስተ እግዚአብሔር መልስ አጥቶ መፍትሄ አጥቶ አያውቅም። ወደ ማቴዎስ 6 እንመለስና ባጭር ባጭሩ ልናገር። ጌታ ኢየሱስ ክርስቶስ ማቴዎስ 6ን ሲጀምር ስለ ጸሎት ነው ማስተማር የጀመረው። የሚገርማችሁ ነገር ቁጥር 7ን ብቻ አንብቡልኝ እስቲ፣ ቁጥር 7 ብቻ።
አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና።
አዎ።
ስትጸልዩ እንደ እነርሱ በከንቱ አትድገሙ።
አዎ።
ስለዚህ አትምሰሏቸው። ስትለምኑም
ሳትለምኑ
አባታችሁ የሚያስፈልጋችሁን ያውቃልና።
አዎ።
እንግዲህ እናንተስ እንዲህ ጸልዩ፣ በሰማይ የምትኖር።
ምን እያላቸው ነው መሰላችሁ? ስለ ጸሎት እኮ ነው እያስተማራቸው ያለው። እና በመደጋገም ብዛት ሌሎቹ ደጋግመው መስለው በእግዚአብሔር ዘንድ የሚሰሙ ይመስላችኋል። ነገር ግን አንድ ነገር እወቁ። አባታችሁ ሳትለምኑ የሚያስፈልጋችሁን ያውቃል። በየት የሚኖር? በሰማይ። ጸሎቱን ሲጀምር በሰማይ የምትኖር፣ ሃሌሉያ፣ በሰማይ የሚኖር አባት፣ የምድር አገዛዝ የማይገዛው፣ ግራ የማይገባው፣ ሁሉን ወደ ታች የሚያይ፣ ምንም ነገር ቀና ብሎ የማያየው አባታችሁ፣ የሰማይ አባታችሁ ብሎ ነው የሚያስጀምረን ጸሎት። ደግሞ አባት ነው። በሰማይ የምትኖር ጌታችን ሆይ እንድንል አይደለም፣ አባታችን ሆይ ብላችሁ ጸልዩ። እሱ እናንተ ወደ ዋናው ጉዳይ ኑ እንጂ እርሱ ምን ይላችኋል? የሚያስፈልጋችሁን ያውቃል፣ ቀድሞ ሳትለምኑት። ከቁጥር 19 እስከ 24 ላይም ድረስ ስለ መዝገብ ያወራል። በሰማይ ስለሚቀመጥ መዝገብ። አሁንም ምን ይላቸዋል? በኑሯቸው ላለው ጭንቃ ጭንቅ ዋና ጉዳይ ነው። ያው ስለ ገንዘብ ነው እዛ ጋር የሚናገረው። አንዱም የሚናገረው ስለ መዝገባችሁን በላይ አድርጉ፣ ዋና ጉዳያችሁን እላይ አስቀምጡ። እላይ ሂሳብ ስታስቡ እላይ አስቡ። ወደ ታች ካሰባችሁ ችግር ይመጣል። ሌባ ይሰርቀዋል፣ ሰው ሊረሳ ይችላል፣ ነገሮች እንዲና እንዲያ ሊያደርጉት ይችላል። እላይ ስትኖሩ እላይ ዋና ጉዳይ ሁል ጊዜ በምድር ላይ ነጋዴዎች ሆይ፣ ነጋዴዎች ሆይ፣ አቤት አቤት፣ እላይ አስቡ። በቀበሌ፣ በክፍለ ከተማ፣ በሆስፒታል፣ በድርጅት፣ ባለድርጅቶች ሆይ፣ አቤት ሆይ እላይ አስቡ። ባለትዳሮች ሆይ አቤት እላይ አስቡ። መዝገብ አለ ላይ ቤት። የምትኖሩትን ኑሮ እዛ በየቀኑ የምትኖሩት ቀኑን ሙሉ እግዚአብሔርን በመፍራት፣ ችግርን በመፍራት፣ ጊዜውን በመፍራት፣ ክረምቱን በመፍራት አይደለም። ጤናችሁን፣ ደም ብዛትን፣ ስኳርን፣ አንጀት በሽታን፣ ኮቪድን በመፍራት ሳይሆን ተጠንቀቁ። ጋጊ አትጠንቀቁ ብላናለች እንዳትሉ፣ ግን በመፍራት ሳይሆን እግዚአብሔርን በመፍራት ስታወሩ አለ እግዚአብሔር፣ ስትሰሙ አለ እግዚአብሔር፣ ገንዘብ ስታነሱ አለ እግዚአብሔር፣ በየቢሮ አለ እግዚአብሔር፣ በየወንበሩ አለ እግዚአብሔር፣ በየድርጅቱ አለ እግዚአብሔር፣ አለ እግዚአብሔር፣ መኝታ ቤት አለ እግዚአብሔር፣ ገበታ ላይ አለ እግዚአብሔር። አሁን ስናገር እናንተ እዚህ ነው የምትሰሙት፣ እሱ እዚህ ነው የሚሰማው። ስለዚህ ዋና ጉዳይ ቁጥር 33 ላይ አብራርቶ አልገባችሁም መሰለኝ። 6:33 ላይ ምን ይላል? ለማንኛውም ይላችኋል፣ እባካችሁ አትጨነቁ፣ እባካችሁ። የምድር አበባ ያነሳል፣ ስለ ሰለሞን ያነሳል፣ ስለ ወፎች ቢያብራራ ቢያብራራ አሁንም ጭንቀት ውስጥ ናቸው። እሺ እየሰማንህ ነው ያሉት ይሆን እንዴ? እሺ ቀጥል።
እኔ በጣም የጨነቀኝ ሌላ ጉዳይ አለ። ዛሬ ስብከቱ በተቀየረ፣ ዛሬ መልእክት በመጣ። ለማንኛውም እርፍ ላርጋችሁና አስቀድማችሁ ይሄ ሁሉ ለእግዚአብሔር ቀላል ነው። ወፎቹን የሚያኖር፣ አበባዎቹን ያስጌጠ፣ ንጉሱ ሰለሞን ከሱ ኋላ ማንም እስከማይነሳ የሆነበትን፣ የለበሰውን በላይ የለበሱትን እንዲሁ ሜዳ ላይ እግዚአብሔር የፈጠራቸውን አይታችሁ ማትማሩ ከሆነ ለማንኛውም መጀመሪያ ጽድቁንና መንግስቱን ፈልጉ። ባለፈው አንስቼዋለሁ። እና ሌላው ጭማሪ፣ የገጠር ገበያ ላይ ብትሄዱ እህል የሚሸጡ ሰዎች፣ ባለፈው ቱልቦሎ ገበያ ገብቼ ነበር እና ሴትየዋ በቀሚሳቸው ነው የሚገዙት እህሉን እና ጥቁር ስንዴ ነው የሚገዙት። በኦሮምኛ ጨምሪ፣ መርቂ ይሏታል። መርቂ፣ eebbisi maaloo፣ eebbisi ይላሉ። በጣም ሆዴ ተላወሰ። አሁን እሳቸው ምን ቢመርቁ እኮ ምንም ፈቀቅ አያደርግም፣ አንድ ኩባያም አይሆንም። ግን የድህነቱ ጥልቀት ሆዴን ቢበላኝም መርቂ ይላል። ኦ ያ እችን ያለ እችን ቁጥር ያ ሆ አየካይ ይላሉ። እባክሽ ተነሺ ሴትዮ ተነሺ አይነት ነገር ኦ እያሉ ቅር እያላቸው ሄዱ። ወይ ምራቂ 33 ትዝ አይለኝ መሰላችሁ? ማቴዎስ 33 ያልከው ምራቄ ይቺ ናት። ትዳር ምራቄ ነው ለካ፣ ልጅ ምራቄ ነው ለካ፣ PhD ለካ ምራቄ ነው፣ ማስተርስ ምራቄ ነው፣ ሁሉም ምራቄ ነው። ጌታዬን እውነት ነው የምነግራችሁ። ምራቄ ምራቄ፣ ሁሉም ምራቄ። ይሄ ሁሉ ተጥሎ የሚካሄድበት የምራቂ ህይወት አንድ ቀን ይራገፋል፣ ከላያችን ላይ ልብስ ይወልቃል። ስለዚህ ኢየሱስ ክርስቶስ ዋና ጉዳይ፣ የዘላለሙ ጉዳይ፣ የእግዚአብሔር ጽድቅ ጉዳይ፣ መንግስት ጉዳይ፣ ጭማሪውንም አይከለክላችሁም። ደሞ ለጭማሪ፣ ደሞ ለጭማሪ፣ እጭ ደሞ ለጭማሪ፣ እየየየ ልጄ አታሳንሰኝ ይለናል። አንዳንድ ጊዜ እኮ መንፈስ ቅዱስ ኧረ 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 ደግሞ ለዚህ ምር እሰጣለሁ፣ ይሰጣል። ምራቂ እንደማማ ነው። ገበያ ውስጥ እንዳየዋቸው እማማ አው አይ ለዚህ ነው ሐዋርያው ጳውሎስ ለልጁ ለጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 4 7 እስከ 8 ብታነቡ ሰውነትን ለስጋዊ ነገር ማስለመድ ጥሩ ነው። ስፖርት ለጤንነት ጥሩ ነው። ይህንንም ያንንም አስፈላጊ የሆነውን ጥንቃቄ ማድረግ ራስን ስጋን ማስለመድ ጥሩ ነው። ነገር ግን ይህንኑ ሰውነታችሁን እግዚአብሔርን መምሰል፣ ይህንኑ ማንነታችሁን ስፖርት የምትሰሩለትን፣ ለምግብ የምትጠነቀቁለትን፣ የምትሰሩለትን፣ የምትኖሩለትን ይህንኑ ስጋችሁን እግዚአብሔርን መምሰል አለማምዱት። እግዚአብሔርን መምሰል ለካ ስጋ እግዚአብሔርን መምሰል ካላለማመዳችሁ ይቅርታ፣ በጣም አመፀኛ ነው። በጣም እኔ ጌታ ነኝ ነው የሚልባችሁ። ቁጭ ብሎ እኛው ላይ አይ አይ ውረድ፣ በየቀኑ ውረድ ካላለው በስተቀር ማለት ነው። አይ አልፈቅድልህም ካላላችሁት እግዚአብሔር መልኩ ይሄ አይደለም። ስጋ ሆይ በሉት እስቲ ራሳችሁን ከይቅርታ ጋር አንድ እጃችሁን እንዲያርጉን ስጋ ሆይ በሉት። ስጋ እንደሆንን ግን ታምናላችሁ? ግን ስጋ ታውቃላችሁ? ይቅርታ አድርጉልኝ። ስጋ ይቅርታ፣ በጣም ስጋ ስጋ ትዝ ይበላችሁ። እኔ እዚህ ላይ መናገር ስላልፈለግኩ ስጋ ነን። ስጋ በዚህ ስጋችሁ እግዚአብሔርን አክብሩት።
ነገ ዝም ጸጥ ጭጭ በሚለው ስጋችሁ አክብሩ። ዝም ጸጥ ሳይል በፊት አንተ የእግዚአብሔር ነህ፣ ለእግዚአብሔር ኑር፣ ዋጋ ተከፍሎብሃል በሉት። አትልቀቁት፣ ያዙት። ስለዚህ አሁንም ዋናው ነገር ይሄ ነው። ለምኑ ላላችሁ የግል ጥያቄ፣ የቤተሰብ የምናምን ጥያቄ እሱን ካስቀደማችሁ፣ መንግስቱን ካስቀደማችሁ፣ ቃሉን ካስቀደማችሁ፣ እውነትን ካስቀደማችሁ ለመኖር በወይኑ ግንድ ላይ እንደምትኖሩ እለት እለት ከወይኑ ግንድ ጋር ከተጣበቃችሁ ምን ችግር አለ? ምራቂው ዋናው ጉዳይ። በእርግጥ በእርግጥ እነግራችኋለሁ ወንድሞቼና እህቶቼ፣ ብዙ ነገር ያልተመለሰልን ወደ ዋናው ጉዳይ ስላልተመለስን የብዙ ጥያቄዎች በየትኛውም ሁኔታ ባለንበት ከባድ በሀገራችን ባለው ከባድ ሁኔታ ላይ ከጥያቄ ወደ ጥያቄ ሄድነው ቤተ ክርስቲያን ወደ ዋና ጉዳዩዋ ስላልገባች ነው። አንዲት ቤተ ክርስቲያን ለአንድ ሀገር እንደምትበቃ ታውቃላችሁ። በጣም ብዙ እኮ ነን። ብትመለስ ከትውልድ ውስጥ መንግስተ ሰይጣንን ብናወጣ፣ በጸሎታችን ቃሉን ብቻ በመናገር ብንወጣ ትውልድ ይፈታል። አንተራረድም፣ አንጠላላም ነበር። ስለዚህ ለሁለቱም ለነበራቸው ውስጣዊ ውጫዊ ጥያቄ ዋናው ጉዳይ ወንጌል እንደሆነ ነገራቸው። ምክንያቱም ለምን ወንጌል ብንል ወንጌል የሁሉ መፍትሄ ስለሆነ በግልና በህብረት። በመጨረሻም ጌታ ኢየሱስ ክርስቶስ ነግሯቸው የጨረሰው ለዚህ ዋና ጉዳይ እንዴት ነው ታዲያ ብቁ የምንሆነው ብትሉ ትቼላችሁ የሚሄደው ነገር ለዋናው ጉዳይ አቅም የሚኖራችሁ ሰው እንዴት በምድር ላይ ያለ በዓለም ላይ ያለ ችግሩን እያየ ለዋና ጉዳይ ብቻ መኖር ይችላል? አሁንም እኮ ጥያቄ ሊኖረን ይችላል። አሁን በዚህ ጉባኤ ቁጭ ብለን ልክ ነው እኮ ሁሉ ነገር እውነት እኮ ነው፣ ግን እንዴት አድርጌ ነው ወደዚህ ዋና ጉዳይ ልገባ የምችለው? እንዴት ነው በአመለካከቴ፣ እንዴት ነው በሐሳቤ ወደ ዋናው ጉዳይ ገብቼ ዋናውን ይዤ ጭማሪውን እንደ ጭማሪ ማየት የምችለው በምንድን ነው ብትሉ ጌታ ኢየሱስ ክርስቶስ ቁጥር 4 ሐዋርያት ሥራ ምዕራፍ 4 እና 8 ላይ ግልጽ የሆነ ነገር ይነግራቸዋል። አንደኛ ይሄ አቅም እንዲኖራችሁ ይላቸዋል፣ ከሰፈር አስተሳሰብ እንድትወጡ፣ እንደ ሕዝቅኤል በምርኮኞች መካከል ሆኖ የእግዚአብሔርን ራእይ ማየት እንደጀመረው የካህኑ ልጅ ካህኑ ሕዝቅኤል በምርኮኞች መካከል ሆኖ የእግዚአብሔር ዓለም ውስጥ ገባ። ሩቅ ያለውን የእግዚአብሔርን እይታ ማየት ጀመረ። የእግዚአብሔርን ሐዘን መካፈል ጀመረ። ሕዝቅኤል ግራ እስከሚገባው እንዴት ልኑር እስከሚል ለምን መንፈሱ መጥቶ ከፍ አደረገኝ ይላል። መንፈስ ከፍ ሲያደርግ የሚናቀውን እንንቃለን፣ የሚከብረውን እናከብራለን። ትክክለኛውን የከበረውን ማለት ነው። ቁጥር 4 ላይ የሚላቸው ጠብቁ ይላቸዋል። የመጀመሪያው ሁለት ሐሳብ ብቻ ተናግሬ እጨርሳለሁ። ጠብቁ ምኑን? የተነገራችሁን ተስፋ ጠብቁ። የነገርኳችሁ ተስፋ አለ። እሱ የመንፈስ ቅዱስ ተስፋ፣ እሱን ጠብቁ። መጠበቅ ወደ ዋና ጉዳይ ለመግባት ወገኖቼ የራስ መላ ሳይሆን የተናገረንን እግዚአብሔርን መጠበቅ። ያ እግዚአብሔር የታመነ ነው። መጠበቅ፣ በመጠበቅ ሰው ወደ ዋናው ጉዳይ የሚገባበት አቅም እንደሚያገኝ እነግራችኋለሁ። ማን ነው የሚጠበቀው? ጌታ ነው የሚጠበቀው። ሌላ ነገር አትጠብቁ። ወደ ራሳችሁ ጉዳይ አትሄዱ። የራሳችሁን መላ አትፍጠሩ። ዳዊት ታስታውሳላችሁ፣ እየገሰገሰ ናባልን እገላለሁ ብሎ በወጣበት ቀን አቢግያ የመከረችው ይሄንን ነው። እጅህ ራስን እንዳትክስ ጥንቃቄ አድርግ። ዳዊት ሆይ አንተ በእግዚአብሔር መካስ የለመድክ ሰው ነህ። እጅህ፣ ምላስህ፣ እግርህ ዘመዶችህ፣ እናት አባትህ አይደለም የሚክሱ። የሚክስህ ከልጅነትህ ጀምሮ በጫካ የምታንጎራጉርለት አንተን የሚያከብር እርሱ እግዚአብሔር ነው። ተው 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 ተው፣ ተመለስ ወደኋላ አለችው። እጅ እንዳትክስ እጅህን ሰብስብ ስትለው ዳዊት እጁን ሰብስብ አደረገ። እግዚአብሔር ሲጠበቅ ብዙ እኮ አይታችኋል። በምድረ በዳም እኮ ሳኦልን ግደል የተመቻቸ ነው ሁኔታው ሲባል አያያያያይ እጄን ጠምዝዛችሁ በእግዚአብሔር ባልሆነ ቀን ገድዬ ወንበር እንዲይዝ እንዳታደርጉኝ አልፈልግም አላቸው። ጨከነ፣ እጁን ወደኋላ አደረገ፣ ጠበቀ ጌታውን። ሲጠበቅ መቼ እንደሚመጣ አይታወቅም። ሲጠበቅ እንዴት እንደሚመጣ አይታወቅም። ጠብቁ፣ የነገርኳችሁን ቀን፣ የክብር ቀን፣ የመንፈሱን ቀን፣ የኃይል ቀን ጠብቁ አላቸው። ጠብቁ ሲላቸው በዚህ ቁጥር 8 ላይ ኃይልን ስትቀበሉ ነው ወደ ዋናው ጉዳይ አእምሯችሁ፣ ሀሳባችሁ፣ ሁለንተናችሁ የሚገባው። የምን ኃይል? የመንፈስ ቅዱስ ኃይል። ያለ መንፈስ ቅዱስ ኃይል ሰው እዚህ ምድር ላይ ያለ፣ እዚህ ሁኔታ ላይ ያለ፣ እንዲህ ያለ መሰለ ትዳር ላይ ያለ፣ እንዲህ የመሰለ ችግር ላይ፣ እንዲህ የመሰለ የኑሮ ውድነት ላይ ያለ ዋናውን ጉዳይ ማስቀደም አይችልም። ዘይቱ፣ ዱቄቱ ብዙ ልብስ ልንገዛ ብንወጣ ምናምን አይ ቻይና ይሻለኛል ብትሉ ቻይናም ጨምሯል። አይ አሜሪካ ብትሉ እዛም ጨምሯል። አይ ሌላ አፍሪካ ሀገር ብትሉ እዛም ጨምሯል። እንዴ ኢትዮጵያ ብቻ ነበር እንደሚመስለኝ እስክትሉ ጨምሯል፣ ጨምሯል። አንዳንዱ ጋር የባሰ ነው፣ ከኛ የባሰ ነው። ታዲያ የት ነው የሚኖረው? እንደው አንድ ሀገር ገብቼ ዋናውን ጉዳይ እኮ እችኛዋ ብትሟላ እችኛዋ እኔ እንኳ ወደ ዋና መለሳለሁ። ውሸት፣ ውሸት፣ ውሸት። ወደ ዋና ጉዳይ ችግር ውስጥ እያለን መመለስ ይቻላል። በምን? በመንፈስ ኃይል። የመንፈስ ቅዱስ ኃይል ሲመጣ ምዕራፍ 2ን ስትመለከቱ ብድግ አረጋቸውና ወደ ዋና ጉዳይ የገቡት። ምዕራፍ 2 ላይ እኮ ወደ ዋና ጉዳይ እኮ ነው የገቡት። ወደ ዋናው ጉዳይ ገብተናል አሉ። አይገርምም? ገባን፣ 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 ገባን። አሁን ወደ ዋናው ጉዳይ አሉ። መቼ? ኃይል የተሞሉ ጊዜ። ግን በጸሎት ቆይታ ነበር የቆዩት። ባለፈው ሳምንት አንስተናል። ይሄ ወደ ዋናው ጉዳይ ያስገባቸውን መንፈስ ሲቀበሉ እኮ ወገኖች በወሬ በምናምን በአዲሱ ትርጉም ስናነበው በአንድ ላይ ተሰባስበው እያሉ ነው የሚለው። እየጸለዩ በአንድነት በአንድ ልብ እያሉ ወደ ዋናው ጉዳይ የሚያስገባቸው ኃይል መጣ። በዚህ አይነት ጸሎት እያሉ ዋናውን ጉዳይ ሲጠባበቁ አንዳንድ ጊዜ በተበታተነና የራስ ፈቃድ በተሞላበት ዋና ጉዳይ ውስጥ ወይንም የእግዚአብሔር መልስ አይጠበቅም። ኢሳይያስ 58 ላይ ከአሁን በፊት በሌላ ሀሳብ ውስጥ አይተነዋል። የሚጾሙና የሚጸልዩ ሰዎች ግን መልስ ያልተሰጣቸው፣ እግዚአብሔር ያልመለሰላቸው እና እግዚአብሔር ሆይ ለምንድን ነው የምንጾመው? ለምንድን ነው የምንጸልየው? ግራ አጋብተኸናል ብለው በጣም ተቆጡት። እግዚአብሔርም ከእናንተ ብሶ ትቆጣላችሁ አላቸው። ምኑ ነው ግራ የገባችሁ? መልስ አትሰጠንም። ኧረ እኔ መልስ እሰጣለሁ፣ በደንብ ነው የምሰጠው አላችሁ። ለምን እንዴ? ጸሎታችሁ፣ ጾማችሁ የግፍ፣ የጡጫ፣ የቂም፣ የጥላቻ ጾም ጸሎት፣ የጥላቻ ጾም፣ ድፋው፣ ግደለው፣ ፍረደው የሚል ጾም ጸሎት እንዴት አርጌ ነው እምመልስላችሁ? እናንተ ናችሁ እኮ እንዳልመልስ ያደረጋችሁ። ከፈለጋችሁ መልስ ከኔ አንድ ልብ፣ በአንድ ሀሳብ፣ በጽድቅ፣ በእውነት የተሞላ ጾም ጸሎት፣ በእውነት የተሞላ መጠበቅ። እግዚአብሔር የተናገረው ተስፋ ባለፈው ሳምንት አንስቼዋለሁ። እግዚአብሔር የተናገረው ተስፋ የሚጠበቀው በጽድቅ፣ በእውነተኛ ጾም ጸሎት፣ በትህትና፣ በእውነት ነው። ስለዚህ ወደ ዋና ጉዳይ መኖር ያልቻሉ ሐዋርያቱ ብዙ ዝብርቅርቅ ሀሳብ የነበራቸው ኃይል ከመጣላቸው የጠበቁት መንፈስ ሲመጣላቸው ጥሰው ወጡ።
ወደ ዋና ጉዳይ ገቡ። ወንድሞቼና እህቶቼ፣ የህይወታችን ዋና ጉዳይ ብለን የያዝናቸው ምንድን ናቸው? የኔ ዋና ጉዳይ፣ የቤቴ ዋና ጉዳይ፣ የህይወቴ ዋና ጉዳይ፣ የዘመኔ ዋና ጉዳይ የምንለው ምንድን ነው? ዋና ጉዳይ አይደለም። ይሄኛው ጥያቄ እንዲመለስ እግዚአብሔር ወደሚለው ዋና ጉዳይ፣ በሁላችንም ህይወት ውስጥ እግዚአብሔር ያቀደው ዋና ጉዳይ ወንጌል ነው። በቃሉ መኖር ነው። በግንዱ ላይ መኖር ነው። ቀጥሎ የኖርነውን መስበክ ነው። ለሌላው መናገር ነው። ምስክር፣ የትንሣኤ ምስክሮች ነን። ኖረን የምንመሰክር፣ አይተን የምንመሰክር፣ የሁላችንም የተሰጠን ዋና ጉዳይ ይሄ ነው። ጥያቄዎቻችን እንዲመለሱ፣ በግል ያለን ጥያቄ፣ እንደ ህብረተሰብ ያለን ጥያቄ፣ እንደ ሀገር ያለን ጥያቄ፣ በምድር ላይ እንደሚኖር ሰው ያለን ጥያቄ በወንጌል ይመለሳል። እንጸልያለን።